السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጢማ ቡታጅራ ቲዩብ ተከታታዮች እንዴት አላችሁልኝ? እኔ ደህና ነኝ አልሐምዱሊላ። እች ልጅ እንዳያችኋት ቲክቶክ ላይ ብዙ ሰው ተቀባብሏታል፣ share አድርጓታል። እኔ ነኝ በወቅቱ በሰዓቱ የነበርኩና የቀረጽኩና ቪዲዮውን ለሙቤ ሚዲያ ያስተላለፍኩት ማለት ነው። አሁን ስለዚች ልጅ አንዳንድ ያላወቃችሁትን ማለቴ ትክክለኛውን እኔ ስለሆንኩኝ በወቅቱ ኖሬ ቀርጬ ለሚዲያ ያስተላለፍኳት አንዳንድ ነገር ልበላችሁ ማለት ነው። Subscribe እና share like እያደረጋችሁ ቤተሰብ አድርጉኝ። ቤተሰቦች ኢትዮጵያውያኖች በሙሉ ወዳችኋለሁ ሁላችሁ ነው። እና ስለ በቀጥታ ወደ ጉዳዩ ስገባ እቺ ልጅ ያገኘኋት ሆስፒታል ሪያድ ሆስፒታል ነው። የሆስፒታሉ ስም አለ ወረቀት ላይ ለሙቤ ልኬለት ሁሉም አይቶታል፣ ስሙ ማለት ነው የሆስፒታሉ። እና በወቅቱ እኔ የማዳሜ ህፃን ልጅ ታሞባት አብሬያት ሄጄ ነበረ። የእሷም ሰውዬዋ ማለት ነው አሰሪ ወንዱ ማለት ነው፣ ሴቷ ማዳሟ ሳትሆን ሰውዬው ይዟት ሄዶ ሊያሳክማት ሄዶ ነበረ። በአጋጣሚ ወረቀት ሊያስተካክልላት ወደ ሌላኛው ክፍል ሲሄድ እኔ ደግሞ ጉዳያችን ጨርሰን ትንሽ ነገር ብቻ ነበረ የቀረን። ሴትዬ ልጅ ይዤ ቁጭ ብያለሁ። እሷ ጉዳዩን ልትፈጽም ወደ ዶክተሩ ጋር ሄዳ ነበር፣ ማለት ወረቀት ላይ የቀረ ነገር ስለነበር እሱን አስተካክዬ ልምጣ ብላኝ ልጅ ይዤ ቁጭ አልኩኝ። እቺ ልጅ ከርቀት ስታየኝ ፊቴ ስላልተሸፈንኩኝ በቃ የሀገሯ ኢትዮጵያ ደሜ ወይ ደሜ ናት ብላ መጣች ወደ እኔ። ስትመጣ አጠገቤ ቁጭ አለችና እርጅኝ አለችኝ። ምን ሆነሻል ማማዬ፣ ፊትሽም ተቀይሯል፣ አፍሽ ደርቋል፣ ምን ሆነሻል ስላት እርጅኝ ማዳሜ በምት ልትገለኝ ነው፣ በዛ ላይ ልብ ታማሚ ሆኛለሁ፣ በዛ ላይ ምግብ የለም፣ ምግብ አትሰጠኝም። እሺ በቃ አገሬ ሸኝኝ ብዬ ብላትም ልትሸኘኝ አልቻለችም። ስቃይ ላይ ነኝ። እሺ ቁጥርሽ ስጭኝ ስላት ምንም አይነት ቁጥር የለኝም። እሺ እንዴት አድርጌ በምን ልርዳሽ የሚለውን ሀሳብ መጣልኝ። የሚገርማችሁ በዛች ደቂቃ ማዳሜ መታለች። እንዲህ እያወራኋት ስቀርጻት ሳይሆን እያወራኋት ደርሳብኛለች። ከዛ በኋላ ቁጥር የለኝም ስትለኝ እሺ ቪዲዮ ቅረጭኝና share አድርጊልኝና የኢትዮጵያ ሕዝብ ይድረስልኝ አለችኝ። እንዴ ጥሩ ሀሳብ ነው አልኩኝና እሷ ሴትዬ ወደ መኪና ስትወርድ ስትገባልኝ እኔ እሷን እዛ ውስጥ ላይ ስለነበርን ቪዲዮን ከፈትኩኝና መቅረጽ ጀመርኩኝ ማለት ነው። ከዛ በኋላ እያወራች በቃ እርዱኝ የኢትዮጵያ ሕዝብ እየመታችኝ ነው፣ ምግብም የለም ሊገሉኝ ነው በቃ እያለች ቀረጽኳትኝና በዛች ደቂቃ ሴትዮዬም ደወለችብኝና በቃ share አረግልሻለሁ ብያት ትቻት ወረድኩኝ። ከዛ በኋላ ምን ማድረግ አለብኝ? ያቺን ቪዲዮ ስቀርጽ ግን የቤተሰቦቿን የእሷን ስም አልጠየቅኩም። ምክንያቱም አጭር ሰዓት ነበረ ሰዓቱ የነበረኝ ደቂቃው ማለት ነው። ምክንያቱም ሴትዮ ወርዳ መኪና ውስጥ እየጠበቀችኝ ነው። ከዛ እኔም ወረድኩኝ፣ ወደ ማዳሜ ሄድኩኝ። ማዳሜ ስጠይቃት ምንድን ነው ለምን ቀረሽ ስትለኝ ልጅቷ እንደዚህ እንደዚህ አሰሪዎቿ እየበደሏት ነው፣ ምግብም የለም እየተመታች ነው ስላት ቢበድሏት ቢመቷት ሆስፒታል አያመጧትም ነበር ብላኝ በቃ አፌን ያሳዘችኝ። ሄድኩኝ ትቻት ልጅቷን። ይሄን ቪዲዮ ይዤ ወደ ሙቤ ማለት ነው። ሙቤን አወቃችሁ ቲክታከሩ፣ ለሱ ቪዲዮ እንዲደርስ አረኩና ቪዲዮን ለሱ ላኩለት። ከሙቤም አወራን፣ በኢሞ አወራንና ያለውን information በደንብ ተቀያየርን እና እቺ ልጅ ከ2 ቀን ፍለጋ በኋላ ከትላንት ወዲያ ላይ እንትን ያገኘኋት ትላንትና የማን ቁጥር ተገኘ? የቤተሰቦቿ ቪዲዮ ሰራባት ማለት ነው። ሙቤ ቪዲዮ ሰርቶ እቺ ልጅ የምታውቁ ብሎ share አደረጋት። በዛ መሰረት ቤተሰቦቿ ተገኙ፣ የባሏ ቁጥር ተገኘ፣ የቤተሰቦቿ ቁጥር አገኘን። ከዛ በኋላ ደግሞ የማን ቁጥር አገኘን? በቤተሰቦቿ በኩል ያሰሪዋ እዚህ የሚያሰራት አረቡን ቁጥር ተገኘና ስንት ሺህ ህዝብ ባለበት በቲክቶክ የሰው አረቡ ተደወለለትና አወራው ሙቤ ማለት ነው። በራሱ በአረብኛው ቋንቋ አወራው። ከዛ ልጅቷን አገናኘኝ። እኔ አጎቷ ነኝ ከጀርመን ነው ምደውልልህ አለውና ለሰውየው ደወለለት። ሰውየውን ልጅቷን አገናኘኝ አለው። ቀረበች። ብዙ ሰው እየሰማ ልጅቷንም አገኘናት፣ እኔም አገኘዋት እዛው live ላይ ስለነበርኩኝ አወራዋት። አመሰግናለሁ ደረሽልኝ አለች። ምንም ማለት አይደለም እንተባበራለን እኮ እኛ በሰው ሀገር ደግሞ ጭካኔ የለብንም ብዬ አልኩኝና በራሴ በቃ አይዞሽ ሁሉም ነገር ይስተካከልልሻል ወደ ሀገርሽም ትበቂያለሽ ብለን እያወራን እያለ ሰውየው ደረሰና ስልኩን ብዙ እንዳታወራ ነጠቃት ማለት ነው። የዚች ልጅ ሁኔታ በእንደዚህ አይነት ሁኔታ ነው አሁን ያለው።
ልጅቷ ተገኝታለች። ለሀገሯም እንድትበቃ ጥረት እያደረግን ነው ማለት ነው። አይዞሽ ብያት በዚሁ ተሰነባበትን። ቪዲዮ ብዙ ሰው ተቀባብሎታል። በወቅቱ እኔ ነበርኩኝ የቀረጽኳት ማለት ነው። በማንኛውም ቦታ በማንኛውም ሰዓት በእንደዚህ አይነት ሁኔታ የምታገኟቸው ልጆች፣ በተለይ ከጠለብ የመጡ ልጆች ብዙም፣ እቺ ልጅ አሁን ከመጣች 3 ወር ከምናምኗ ነው አሉ። ግን የመጡ ብዙ የተሰቃዩ ልጆች ስላሉ፣ በተለይ ብዙ አመት እዚህ የቆያችሁ ኢትዮጵያውያን መንገድ ላይ እንደዚህ የተጎሳቆለች ወይ የሆነ ነገር የሆነች ልትረዷት ጠጋ ምትላችሁን ጠጋ በሉና ጉዳዩን ጠይቃችሁ ለሚዲያ አቅርቧቸው። እንደዚህ ሲደረጉ አረቦችም ይፈራሉና እቺ ልጅ በእንደዚህ አይነት ሁኔታ ቀርጬ ለሚዲያ አብቅቼ ህዝቦች ቤተሰቦቿንም አግኝቻለሁ። ጥረቴ ድካሜ ከንቱ አልቀረም። አልሐምዱሊላህ እላችኋለሁ ቤተሰቦቼ። እና ያለው information ስለዚች ልጅ ጉዳይ ይሄ ነው እላችኋለሁ። Share ና subscribe አድርጉኝ በቅንነት፣ በቃ ቅንነት ካላችሁ ዩቲዩቤን subscribe አድርጉኝ። በጣም ነው የምወዳችሁ ኢትዮጵያውያን። እና share ና like subscribe አድርጉኝ ቤተሰብ፣ share አድርጉና subscribe አድርጉኝ። መልካምነት ቅንነት ለራስ ነው። እቺ ልጅ በጣም ነው ደስ ያላት በሚገርማችሁ ሁኔታ። በቃ ስታገኘኝ አውሪ አልኳት። የኢትዮጵያ ሕዝብ እየሰማሽ ነው፣ ሚዲያ ላይ ነው የቀረብሽው፣ አውሪ ድምፅሽን ከፍ አድርገሽ አልኳት። አወራች። በቃ ይዞሽ አላት ሙቤት ትደርሻለሽ፣ ለቤተሰብሽ ይስተካከላል ሁሉን ነገር ተባለች። እሺ ተብሎ እስኪ ዛሬ ደግሞ እንደገና ጉዳያችን እንቀጥላለን እላችኋለሁ። ምን ለማስተላለፍ ነው የፈለግኩት፣ በማንኛውም ቦታ ስደት ላይ ያላችሁ እንደዚህ እህቶቻችሁን ስታገኙ ጨክናችሁ አትለፏቸው። በቃ ጠጋ በሉና ጉዳያቸው ጠይቁ። ምን ልርዳሽ፣ ምን ይደረግልሽ፣ ምን ላርግልሽ በሏቸው። እንትን ኤምባሲ ብቻ ነው የሚረዳቸው አይደለም። እኛም እንደዚህ በሚዲያ ብዙ ስራ መስራት እንችላለን። ባላችሁ አቅም ማለት ነው። ቪዲዮ ቀርጻችሁ ምናምን share እያደረጋችሁ መድረስ እንችላለን። እና መንገድ ላይ ስታገኟቸው ዝም አትበሏቸው፣ ችላ አትበሏቸው። እንደዚህ በተለይ ከጠለብ የመጡ ልጆች እንትን የላቸውም፣ ያኔ አልቻሉትም የአረብ ሀገር ስራ ማለት ነው። እና አመሰግናለሁ ቤተሰቦቼ። ያለው ነገር ይሄ ነው። በወቅቱ ኑሬ የቀረጽኳት እኔ ነኝ። እና share አድርጉና subscribe እያረጋችሁ ቤተሰብ አድርጉኝ። በጣም ነው የማመሰግነው። መልካምነት ለራስ ነው እላለሁ። ቻው።